የብሔሩ ስም እየተጠራ እንደ በግ በስማም ተብሎ አንገቱ ተቀልቷል።
በሰላሌ ክልል ታረደ ስለተባለው ልጅ ቪዲዮን ሳየው የምር ምን ብዬ ቪዲዮ እንደምሰራ ግራ ገባ። ይኸውላችሁ የታረደው ልጅ ስላችሁ በትክክል ይሄ በግ ሲታረድ ወይ ዶሮ ሲታረድ አይታችሁ ታውቃላችሁ? እንደዚህ።
ሰላሌ የተፈጸመውን እጅግ አሳዛኝ የተባለ ግድያን ተከትሎ በተለያዩ ዩኒቨርሲቲዎች ውስጥ የሚማሩ ተማሪዎችም ተቃውሞ ድምፃቸውን ማሰማታቸውን በዛሬው ዕለት ተመልክተናል።
እጅግ በጣም የሚያሳዝን ነገር ወንድም በወንድሙ ላይ ሰይፍ አንስቶ አንገቱን ሲያርደው።
ሰለላሁ ዐለይሂ ወሰለም የሚከተለውን መናገራቸው ተወስቷል። መልአኩ ጅብሪል ወደ እኔ መጣና እንዲህ አለኝ፣ ሙሐመድ ሆይ የፈለግከውን ያክል በሕይወት ኑር፣ በመጨረሻም ትሞታለህ። የፈለግከውን አፍቅር፣ በመጨረሻም ከምታፈቅረው ትለያለህ።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ኢንሻአላህ። ዛሬም ከመግቢያው እንደተመለከታችሁት በእጅጉ ልብ የሚያደማ በጣም የሚያሳዝን ድርጊት አለ። ምንድነው የተፈጠረው የሚለውን በጋራ እንመለከታለን። እንግዲህ በሰላሌ በጣም በአሳዛኝ ሁኔታ እንግዲህ የሰው ነፍስ እየጠፋ እየታረደ በግፍ በቪዲዮ ጭምር ያለበት ሁኔታ ነው። በጣም ልብ ይነካል። በጋራ እንመለከታለን። ዛሬ አልየውመል ጁምዓ በነቢያችን ላይ ሰለዋት ማውረድ ይወደዳል። ሰለዋት አውርዱ። اللهم صل وسلم على سيدنا محمد صلى الله عليه وسلم። እንዲሁም ደግሞ እንግዲህ በጁምዓ ቀን ዱዓ ብታደርጉ በጣም የተወደደ እንዲሁም መቅቡል የሚሆንበት ወቅት አለች። እንግዲህ በእርግጥም ይፋ ባትወጣ ነገር ግን ከአሱር በኋላ ትባላለች። ሁላችሁም ዱዓ እናድርግ። በጣም ልብ ይነካል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነበር ቻናል ቅመም like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
እጅግ በጣም የሚያሳዝን ነገር ወንድም በወንድሙ ላይ ሰይፍ አንስቶ አንገቱን ሲያርደው እንደ በግ ማለት ነው። በሰላሌ ለሚገኙ ወንድምና እህቶቻችን ድምጽ ልንሆንላቸው ይገባል። የሚመለከተውም አካል እርምጃ ይውሰድልን። እጅግ በጣም ነው የሚያሳዝነው በእኛ ዘመን ይህን መመልከታችን።
የብሔሩ ስም እየተጠራ እንደ በግ በስማም ተብሎ አንገቱ ተቀልቷል። አጋቾቹ የጠየቁት ገንዘብ የተከፈላቸው ቢሆንም ልጁን ለመልቀቅ ግን ፈቃደኛ አልነበሩም ተብሏል። የሟች ደረጀ ቤተሰቦች እንደተናገሩት ልጃቸው ደረጀ ምንም አይነት የፖለቲካ ተሳትፎ ውስጥ አልነበረም። ከከተማው ወስደውት ነው አንገቱን የቆረጡትም ብለዋል። የወጣቱ አሟሟት ወቅት የነበረው ሁኔታ በቪዲዮ የተሰራጨ ሲሆን ታዳጊው ራሱን ለማዳን በአንድ እጁ አንገቱን በመያዝ እንዳይገሉት ሲማጸንም ታይቷል። የተለቀቀው ቪዲዮ በእውነት ኢትዮጵያውያን ምን ውስጥ ነው ያለነው? ምንስ ነው እንዲህ ያጨካከነን ያስብላል። የገዳዮቹ ፊት በቪዲዮ ላይ በተወሰነ መልኩ የሚታይ ሲሆን ገዳዮቹ ግን ተይዘው ለሕግ መቅረብ አለባቸው የሚሉ ጥሪዎች እየተላለፉ ይገኛሉ።
إنا لله وإنا إليه راجعون። ሱብሃነላህ። በዚህ ደረጃ እንግዲህ በጣም በሚያሳዝን ወንድም ወንድሙን እየገደለ ያለበት ሁኔታ በሰላሌ የተፈጠረውን ነገራቶች ሁላችሁ የምታውቁት ነገር ነው። በስመ አብ እየተባለ የሚታረድበት፣ ቢስሚላህ እየተባለ የሚታረድበት ሀገር። إنا لله وإنا إليه راجعون። ሱብሃነላህ። የገዛ ወንድም ወንድሙን የሚገዳደልበት፣ እገሌ ታረደ፣ እገሌን አረዱት፣ እንደዚህ አድርገው አረዱት እየተባለ የመጣበት የከፋ ደረጃ የደረስንበት ዓለም፣ የመጨረሻው ዘመን፣ አስከፊው ዘመን። إنا لله وإنا إليه راجعون። ሱብሃነላህ። በጣም ልብ የሚሰብር የብዙዎች ልብ ያደማ ድርጊቶች እየተፈጸመ ያለበት ሁኔታ ነው። ያጀማ እንግዲህ ይሄ በምስሉ ላይ የምትመለከቱት ወጣት እሱ ነው ሞተ እየተባለ ሲሰራጭ የነበረው ነገር ግን ምስሉ ተሳስቷል፣ እሱ አይደለም። ይህንን መረጃ እንግዲህ አጣርቼ ደርሼበታለሁ። የተለያዩ ሰዎችም ቲክቶክ ላይ መልሰው እየሰሩበት ያለበት ሁኔታ ነው። ይሄ ህፃን ልጅ ገና ጨቅላ ልጅ ነው። በቪዲዮ ሲታረድ የነበረው ደግሞ እንግዲህ በጣም ትልቅ ነው እና እሱ አይደለም የሚባል ወሬም አለ። በዚህ በምስሉ ላይ የምትመለከቱት ቪዲዮን ስለማይፈቅድልኝ ማሳየት አልችልም። እዚህ ጋር እንግዲህ እየታገለ ያለበት ሁኔታ ነው። ይሄ በምስሉ የምትመለከቱት ሰው ነው። ነገር ግን ይህንኛው አይደለም ሟቹ ማለት ነው። በጣም ያሳዝናል። በጣም ልብ ይሰብራል። የለከትን ያለንበት ሁኔታ ነው። ከዚህ ጋር ተያይዞ ሙሴ ሰለሞን እስኪ ያስተላለፈው መልእክት አለ፣ በጋራ እንመልከት።
በሰላሌ ክልል ታረደ ስለተባለው ልጅ ቪዲዮን ሳየው የምር ምን ብዬ ቪዲዮ እንደምሰራ ግራ ገባ። ይኸውላችሁ የታረደው ልጅ ስላችሁ በትክክል ይሄ በግ ሲታረድ ወይ ዶሮ ሲታረድ አይታችሁ ታውቃላችሁ? እንደዚህ እና ቪዲዮ ላይ ራሱ ሰውየው ረደው ረደው የሚላለ እና ልጁን አስተኝቶት በስነ ስርዓት ቢላ ይዞት ነው ቪዲዮ የሚያሳ ልጁን ሲያመቻቸው ራሱ እንዲቀናንለት እንዲያፍንጮን ይዞት። እንደዚህ አይነት ነገር ሳይም እንደማሰብ ታውቃላችሁ። እንደዚህ አይነት ነገሮች ቪዲዮ ተቀርጾ እኛ ጋር የደረሱ ናቸው። ግን እኛ ያላየናቸው፣ እኛ ያልሰማናቸው ስንት ግፎች የተደረጉ፣ ሰላሌ ውስጥ የሚኖሩ አባቶች፣ እናቶች የሚደርስባቸው ነገሮች፣ ወጣቶች የሚያሳልፉት ግፍ እና ሳስበው እኛ ያልሰማነው፣ እኛ ያላየነው ግን ስንት ነገር እስካሁን ተፈጥሮ ይህ ሰላሌ ውስጥ ብቻ ስለተፈጠሩ አይደለም። አስቡት፣ ኦሮሚያ ክልል፣ አፋር ክልል፣ አማራ ክልል፣ ትግራይ፣ ሙሉ ሀገራችን ላይ እንደዚህ አይነት ነገሮች የተፈጠሩ በጣም ብዙ ለጆሮ የሚዘገንኑ፣ ለማየት የሚዘገንኑ ነገሮች የሰማናቸው፣ ያየናቸው። አሁን አሁን ለመድ ነው መሰለኝ እንደ ድሮ ላይ የደነገጥናል። ቪዲዮን ካገኛችሁት ባታዩት እመርጣለሁ። ግን ምን አሰብኩ ይመሰላችሁ? ሰላሌ ውስጥ የተፈጸመ ስንት ቪዲዮ ያላየው፣ ስንት አይን ያላየው፣ ስንት ጆሮ ያልሰማው፣ ስንት ግፍ የደረሰበት ወገን ይኖራል። ስለ ሰላሌ ብቻ አይደለም፣ አጠቃላይ እንደ ሀገር አሁን ላይ የምንሰማቸው፣ የምናያቸው፣ ያላየናቸው፣ ያልሰማናቸው፣ ቪዲዮ ያልሰማው፣ ቪዲዮ ያላየው፣ social media ላይ ያልደረሰ ስንት ግፍና ጭፍጨፋ
ወላሂ ስንት ግፍና ጭፍጨፋ አለ ህዝቡ ያላየው፣ ብዙዎቻችን በቪዲዮ ያላየነው፣ social media ላይ ያልተለቀቀው ማለት ነው ጭምር። እኛም social media ላይ ነው ያየነው። እንግዲህ ይህን ነገር እንደተፈጠረም ቁባም የለንም ነበረ። ነገር ግን በዚህ ደረጃ ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ፣ የሰው ልጅ ሰውን ሲያርድ በዚህ ደረጃ ፊልም ላይ ራሱ በዚህ ደረጃ እኔ አላየሁም። ፊልም ላይ ራሱ ማለት ነው። በዚህ ወላሂ በጣም ተጨካክነናል። እንዴት እንደሆነ የሚገባ ነገር አይደለም። ለማን ነው ፍትህ የምንጠይቀው? ለ5 ዓመታት የሰላሌ ህዝብ እንደዚህ አይነት ሁኔታ ውስጥ ነው ያለው፣ እየተገደለ እየታረደ ብዙ መከራ እየደረሰበት ያለበት ሁኔታ ነው። መንግስት ይህን ነገር እልባት አልሰጠም እየተባለ social media ላይ መነጋገሪያ እየተደረገ ያለበት ሁኔታ ነው። ለማን ነው አቤት የምንለው? በጣም ከባድ ነገር ነው። አላህ ይህን ነገራቶች ያስቁምልን፣ እንግዲህ ይቅር ይበለን። በእኛ ወንጀል ምክንያት ብዙ መከራዎችን፣ ብዙ እንግዲህ ለመስማት የሚዘገንኑ፣ ለማየት የሚሰቀጥጡ ተግባራቶችን እየተመለከትን ያለንበት ሁኔታ ነው። ይህ በጣም ያሳዝናል። እንግዲህ ሁላችንም ዱዓ ልናደርግ ይገባል። ከዚህ ጋር ተያይዞ እንግዲህ የተለያዩ ዩኒቨርሲቲዎችም ጭምር ተቃውሞ እያሰሙ ያለበት ሁኔታ ነው። በጋራ እስኪ እንመልከት።
ሰላሌ የተፈጸመውን እጅግ አሳዛኝ የተባለ ግድያን ተከትሎ በተለያዩ ዩኒቨርሲቲዎች ውስጥ የሚማሩ ተማሪዎችም ተቃውሞ ድምፃቸውን ማሰማታቸውን በዛሬው ዕለት ተመልክተናል። በጅማ፣ በአምቦ፣ በሰላሌ እንደዚሁም ደግሞ በአዲስ አበባና በሌሎችም ዩኒቨርሲቲዎች ውስጥ ያሉ ተማሪዎች የንጹሐን ግድያ ሊቆም ይገባልም፣ እንደዚህ አይነት ግድያዎች ሊወገዙ ይገባል በማለትም ግድያዎቹን በማውገዝ እንደዚህ ሰላማዊ ሰልፍ ወጥተዋል። ከዚህ ባለፈም በምትመለከቱት መልኩ ምግብ ባለመመገብ አድማ በማድረግ የንጹሐን ዜጎች ግድያ እንዲቆም ጠይቀዋል።
አሰላሙ አሌይኩም ወራህመቱላህ ወበረካቱ። በመጀመሪያ ለዚህ ወጣት ቤተሰቦች አላህ ሰብሩን ጽናቱን እንዲሰጣችሁ እያልኩ በመቀጠል ሀገራችን ላይ የሚሆነው ነገር በጣም እጅግ አሳፋሪ ነው። በጣም ነው የሚያሳዝነው። የሰው ልጅ ነፍስ እንደዚህ ሲጠፋ በጣም ነው የሚያሳዝነው። እንደው ሀገራችን ላይ ሕግ ካለ እነዚህ ግለሰቦችን በዚህ ወጣት ላይ እንደዚህ አይነት ድርጊት የፈጸሙትን በአስቸኳይ ተይዘው ወደ ሕግ እንዲቀርቡና የእጃቸውን እንዲያገኙ እላለሁ። ሀገራችንን አላህ ሰላም ያርጋት። በአሁኑ ሰዓት የምናየው የምንሰማው ነገር በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው። አንድ እንደዚህ ወጣት በዚህ አይነት መንገድ ሲገደል በጣም ያሳዝናል። ፍትህ ለሰላሌ ወገኖቻችን። ቪዲዮን share duet እያደረጋችሁ አደርሱልኝ። ጀዛኩሙላሁ ኸይር።
ሱብሃነላህ፣ እንግዲህ የተለያዩ ቦታዎችን በዛ ልክ ተቃውሞ አሰምተዋል። ምክንያቱም አንበላም፣ ምግብም አንበላም፣ ወገኖቻችን እየታረዱ ግፍ እየተፈጸመ ያለበት ሁኔታ ነው እየተባለ ብዙ ዩኒቨርሲቲዎች እንግዲህ ድምጻቸውን እያሰሙ ነው የሚገኙት። እኛም በጋራ እንግዲህ social media ላይ ያለን እዛ ላይ ያለን ሰዎች ድምጽ ልንሆንላቸው ይገባል። የሚመለከተው አካላት እንግዲህ እነዛን ሰዎች ለሕግ ማቅረብ አለበት ብዬ አምናለሁ። በዛ ደረጃ እንግዲህ የሰው ነፍስ እየተቀጠፈ ብዙ መከራ እየደረሰበት ያለበት ሁኔታ ነው። አላህ እንግዲህ የሟች ቤተሰቦችንም እንግዲህ ሶብርን ጽናቱን ይስጣቸው ለማለት እወዳለሁ። በዛ ደረጃ በጣም ልብ ይሰብራል። የገዛ ወንድሜ የገዛ እህቴ የኔስ ቤተሰብ ብለን ልናስብ ይገባል፣ እንደዚህ አይነት ነገራቶችን ሲፈጠሩ ማለት ነው። ምክንያቱም የግድ የኛ እስካልሆነ ድረስ፣ የኛ ቤተሰብ የኛ ወንድም እህት እስካልሆኑ ድረስ እንግዲህ የሚባል ነገር የለም። ሁላችንም እንደኛ አድርገን ልንቆጥረው ይገባል። አላህ በቃ ይበለን። አላህ እንግዲህ ቁጣውን ያብርድልን ለማለት እወዳለሁ። እንደዚህ አይነት ግፈኞችንም ስራቸውን ይስጣቸው ለማለት እወዳለሁ። እንግዲህ በጣም ያሳዝናል።
ከዚህ ጋር ተያይዞ አንድ መልእክት በጋራ እንስማ። የፈለግከውን ያክል ብትኖር ትሞታለህ፣ የፈለግከውን ያክል አፍቅር፣ ውደድ፣ ትለየዋለህ ይላል አንድ መልእክት ኡስታዝ ያስተላለፈው መልእክት አለ። በጋራ እንስማ።
ረሱል ሰለላሁ ዐለይሂ ወሰለም የተናገሯቸው መልእክቶች ሁሉ ልብን የሚነኩ ቢሆንም ይሄኛው ግን በተለይ ለዚህ ዘመን በጣም የሚያስፈልገን ነው። ሁሉም ያስፈልገናል። ይሄኛው ግን እጅግ በጣም ያስፈልገናል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሚከተለውን መናገራቸው ተወስቷል። መልአኩ ጅብሪል ወደ እኔ መጣና እንዲህ አለኝ፣ ሙሐመድ ሆይ የፈለግከውን ያክል በሕይወት ኑር፣ በመጨረሻም ትሞታለህ። የፈለግከውን አፍቅር፣ በመጨረሻም ከምታፈቅረው ትለያለህ። የፈለግከውን ለማግኘት ጥረት አድርግ፣ በመጨረሻም ውጤቱን ታገኘዋለህ። ልብ አድርግ፣ ሙስሊም እውነተኛ ክብር የሚያገኘው ሌሊት ለሶላት በመቆሙና ሰዎች አንዳች ነገር እንዲያደርጉለት ከመጠየቅ በመታቀብ ነው ይላሉ። እስቲግና የሚሰኘው ባህሪ ብዙ ጊዜ ፍጹም ለአላህ ባደሩ ደጋግ ባሮች ካልሆነ በየትኛውም ሰው ዘንድ አይገኝም። ይህ የልብ ሀብት የመንፈስ መብቃቃት ከሰዎች ዘንድ ያለውን ነገር ችላ ማለትን የሚያካትት ውብ ባህሪ እንደመሆኑ እንታደለው ዘንድ የአላህን ተውፊቅ መገጠም እንሻለን። በሌላ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ እርካታ ማለት የአንድ ሰው የማይጠፋ ሀብቱ ነው። አላህ ሱብሓነሁ ወተዓላ ቀናዓ፣ እርካታን፣ መረጋጋትን ይስጠን።
አላህ እንግዲህ ሰምተነዋል ብዬ አስባለሁ። እንጠቀምበታለን። በሰማነው የምንጠቀም ያድርገን። የዛሬ ቪዲዮአችን ይህን ይመስል ነበረ። እንግዲህ አላህ ሀገራችንን ሰላም ያደርጋት፣ እንግዲህ እኛንም ይጠብቀን፣ የእኛንም ወንጀል ይማርልን። በእኛ ወንጀል ሳቢያ የተለያዩ የቅያማ ምልክቶችን፣ የመሬት መንቀጥቀጥ እንዲሁም ደግሞ ብዙ ነገራቶችን የመሬት መንሸራተት እየተመለከትን ያለንበት ሁኔታ ነው። የየውመል ቂያማ ምልክቶች ብዙ ምልክቶች አላህ ወደ እሱ እንድንመለስ ሲፈልግ ብዙ ምልክቶችን ያመጣል። ነገር ግን የእኛ ልብ ከመድረቁ የተነሳ፣ የእኛ ልብ ከወንጀላቶች ጋር መተሳሰር የተነሳ እንደዚህ አይነት ነገራቶችን careless አድርገን እያሰብን እንዲሁም ደግሞ እየቆጠርን ያለበት ሁኔታ ነው። መቼ እንደምንሞት አናውቅም። እንግዲህ ሁላችንም ዝግጁ ልንሆን ይገባል ለማለት እወዳለሁ። ባለን ነገራቶች የተፈጠርንበትን አላማ አውቀን ወደፊት ልንጓዝ ይገባል ለማለት እወዳለሁ። ኢንሻአላህ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።